የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርበዋል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆም። በአማራ ክልል በአዊ ብሔረሰብ ዞን በጃዊ ወረዳ ውስጥ ከቤት ንብረታቸው ተፈናቅለው በጫካ የሚኖሩ ህዝቦች ከፍተኛ ችግር ውስጥ እንደሚገኙ ተገለጸም። በስፋት የምንዳስሰው ጉዳይ ይሆናል። በኦሮሚያ ክልል የ1 ዓመት ከ8 ወር ህፃን በጸጥታ ኃይሎች መገደሉ ተገለጸም። የአካባቢው ባለስልጣናት ህፃኑ የተገደለው በተኩስ ልውውጥ ነው ብለዋል። ይህንንም አብራችሁን ስትቆዩ የምታደምጡት ይሆናል። የትግራይ የሰላም ኃይል TPF በመቀለ ከተማ ህዝባዊ እምቢተኝነት እንዲቀጣጠልና ወታደሮቹም እንዲቀላቀሉት ጥሪ ያቀረበም። ይህንንም ወደ እናንተ የምናደርስ ይሆናል። ግብጽ የውሃ ደህንነቷን ለማስከበር ማናቸውንም እርምጃ ትወስዳለች ሲሉም የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ተናገሩም። ወደ ባህር ማዶ ተጉዘን የምንዳስሳቸው ጉዳዮች ይሆናሉ። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን የምታደምጡ ይሆናል። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። በአማራ ክልል በአዊ ብሔረሰብ ዞን በጃዊ ወረዳ ውስጥ ከቤት ንብረታቸው ተፈናቅለው በጫካ የሚኖሩ ህዝቦች ከፍተኛ ችግር ውስጥ እንደሚገኙ ተገለጸም። ከዚህ በፊት በአገው ህዝብ ላይ የሚደርሰው ግፍና በደል ከቀን ወደ ቀን እየተባባሰ መሆኑን የተለያዩ የማህበረሰብ ክፍሎች ለአገው ሚዲያ በተደጋጋሚ ሲገልጹ ነበር። አገው ሚዲያም ለአድማጭ ተመልካቾቹ በፎቶና በተንቀሳቃሽ ምስል አስደግፎም ከቤት ንብረታቸው የተፈናቀሉ ህዝቦች ያሉበትን ሁኔታ ለአድማጭ ተመልካቾቻችን እያደረሰ ነበር። ዛሬ ደግሞ ከአገው አዊ ብሔረሰብ ዞን ጃዊ ወረዳ ከተለያዩ አካባቢዎች ተፈናቅለው በተለያዩ አካባቢዎች የሚኖሩ ተፈናቃዮች በአሁኑ ጊዜ በከፍተኛ ችግር ውስጥ መሆናቸውን ተናግረዋል። በተጨማሪም አገው በመሆናቸው ብቻ በፋኖ ከፍተኛ ጫና እየደረሰባቸው እንደሆነ ለአገው ሚዲያ ገልጸው መንግስት በአስቸኳይ እንዲደርስልን ሲሉም ተማጽነዋል። በአሁኑ ጊዜ የጃዊ ወረዳ ተፈናቃዮች የሚቀመስ፣ የሚጠጣና የሚለበስ እንደሌላቸውም ተገልጿል። በዚህም ምክንያት ህጻናት፣ ነፍሰ ጡር እናቶችና ሽማግሌዎች በረሃብ፣ በውርጭና በፀሐይ ምክንያት በተለያዩ በሽታዎች እየተሰቃዩ መሆናቸውን ታማኝ አገው ሚዲያ ምንጮቻችን ከቦታው ገልጸዋል። በተጨማሪም እነዚህ ንጹሐን አገዎች በመድኃኒት እጦት ምክንያት በወባና በተለያዩ ወረርሽኝ በሽታዎች እየሞቱ ስለመሆናቸው ምንጮቻችን አረጋግጠዋል። መፍትሄውን እንዲያጋሩን ከአገው ሚዲያ ጥያቄ የቀረበላቸው ተፈናቃይ ምንጮቻችን የፌዴራል መንግስት፣ የሰብአዊ መብት ተሟጋቾች፣ የእርዳታ ድርጅቶችና ሰብአዊነት የሚሰማው ማንኛውም አካል እንዲደርስልን ሲሉ ተማጽነዋል። እነዚህ ታማኝ አገው ሚዲያ ምንጮቻችን አሁን የአማራ ክልል መንግስትና የአዊ ዞን አብዛኞቹ አመራሮች ለአገው ህዝብ ተቆርቋሪ ባለመሆናቸው ፋኖ በአገው ህዝብ ላይ ከፍተኛ ውድመት፣ ዘረፋና ግድያ እየፈጸመ በመሆኑ የፌዴራሉ መንግስት ለአገው ህዝብ በአስቸኳይ ከለላና ጥበቃ እንዲያደርግልን፣ በተጨማሪም የዞን አመራሮች ላይ ምርመራ እንዲያደርግልን ብንጠይቅም የመፍትሄው አካል ሊሆን አልቻለም ሲሉም በፌዴራል መንግስት ላይ ያላቸውን ቅሬታ አቅርበዋል። በኦሮሚያ ክልል የ1 ዓመት ከ8 ወር ህፃን በጸጥታ ኃይሎች መገደሉ ተገለጸም። የአካባቢው ባለስልጣናት ህፃኑ የተገደለው በተኩስ ልውውጥ ነው ብለዋል። በኦሮሚያ ክልል ኢሉባቡር ዞን ኖጳ ወረዳም የ1 ዓመት ከ8 ወር ህፃን በጸጥታ ኃይሎች በተተኮሰ ጥይት መገደሉን ወላጅ እናቱ ወይዘሮ ዛራ ሐሰን ለአዲስ ስታንዳርድ ተናገሩ። በአሁኑ ወቅትም በጸጥታ ችግር ምክንያት ከቀያቸው ለመፈናቀል መገደዳቸውን ገልጸዋል። የህፃኑ እናት ወይዘሮ ዛራ ሐሰን ልጇ የተገደለው የአባቱ እቅፍ ውስጥ እያለ መሆኑን ገልጸዋል። በሰዓቱ ሁላችንም ቤት ውስጥ ተቀምጠን ነበር። ልጃችንም በአባቱ እቅፍ ውስጥ ነበር። ከዛም በተተኮሰው ጥይት ተመታ። ሕፃኑ ከሞተ በኋላ አባቱ አስክሬኑን ትቶ ራሱን ለማትረፍ ሩጦ አመለጠ ብለዋል። የወረዳው አስተዳዳሪ አቶ ደጀኔ ከበደ የሕፃኑን ሞት አረጋግጠው ነገር ግን ሕፃኑ የተገደለው በመንግስት ኃይሎችና በሸኔ ታጣቂዎች መካከል በተካሄደ የተኩስ ልውውጥ በመሆኑም በየትኛው ወገን ጥይት እንደተመታ አልተለየም ብለዋል። ታጣቂዎቹ ከዚህ ክስተት በፊት ለበርካታ ቀናት የሰዎችን ቤት እንደ መደበቂያ ሲጠቀሙበት ነበር ሲሉም ተናግረዋል። የትግራይ የሰላም ኃይል TPF በመቀለ ከተማ ህዝባዊ እምቢተኝነት እንዲቀጣጠልናም ወታደሮችም እንዲቀላቀሉት ጥሪ አቀረበም። ራሱን የትግራይ የሰላም ኃይል ነፃ መሬት ትግራይ TPF ብሎ የሚጠራውናም በመቀለ ከተማ ውስጥ ህቡዕ እንቅስቃሴ እያደረገ መሆኑን የገለጸው ቡድኑ ለመላው የመቀለ ወጣቶችና ለትግራይ ሰራዊት አባላት አስቸኳይ ጥሪ አቅርበዋል። ቡድኑ በከተማው የበተነው በራሪ ወረቀትም እንደሚከተለው ይቀርባል። እኛ በመቀለ ከተማ ደጀን አካባቢ የምንገኝ የትግራይ የሰላም ኃይል ነፃ መሬት ትግራይ የውስጥ ህቡዕ መዋቅር አባላት ነን። የትግራይ የሰላም ኃይል በቅርብ ጊዜ ወደ ወሳኝ ከተሞች እንቅስቃሴ ለመጀመር ዝግጅቱንና አቋሙን አስተካክሎ ያጠናቀቀ በመሆኑ የመቀለ ከተማ ሲቪል ወጣት በሙሉ ከከተማው የውስጥ ህቡዕ መዋቅር አባላት ጋር በመናበብ በሚደረገው ህዝባዊ እምቢተኝነት ጥሪ ላይ ዋና ተዋናይ በመሆን አካባቢህን ረመጥ አድርገው በማለት ገልጸዋል። በቅርቡ ከሻዕቢያ ጋር በመተባበር ጦርነት ለመጫርናም ሰላማዊ የሆኑትን የደቡብ ምስራቅና የደቡብ ዞኖችን እንደ ምክንያት በመጠቀም ሊጀምረው ያሰበውን ወታደራዊ ዘመቻ እንዳይፈጽም፣ ንብረት እንዳይዘርፍና ግዳጅ ውትድርና እንዳይጀምር ተደራጅተህ ከህዝብ ጋር በመሆን እምቢተኝነትህን አሳይ በማለትም ገልጸዋል። አሁን ላይ በሰራዊት ውስጥ ያለ፣ ከሰራዊት የወጣህ እንዲሁም አሁን በትግራይ ሰራዊት ውስጥ ያለ ሁሉም ከኮር በላይ ያለው አመራር ገፍቶ ወደማትፈልገው ጦርነት እንዳያስገባህናም ወደ ሳዋ ሊወስድህ ዝግጅቱን ስላጠናቀቀም በፍጥነት ባሉ አማራጭ መንገዶች ሁሉ ውሳኔ ወስደም ጀግናውን የነፃ መሬት ሰራዊት ተቀላቀል፣ ድል ለህዝባዊው የትግራይ ነፃ መሬት ሰራዊት በማለት በከተማው ላይ በበተነው በራሪ ወረቀት ላይ ገልጿል። ግብጽ የውሃ ደህንነቷን ለማስከበር ማናቸውንም እርምጃ ትወስዳለች ሲሉም የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ተናገሩም። ግብጽ የኢትዮጵያ ህዳሴ ግድብ ደቅኖብኛል በምትለው ስጋት ዙሪያም ዋሽንግተን ውስጥ ከአሜሪካ ሴናተሮች ሊንድሲ ግራሃም እና ሮጀር ውከር ጋር መወያየታቸውም ተዘግቧል። በውይይቱ ግብጽ የውሃ ደህንነቷን ለማስከበር በዓለም አቀፍ ማዕቀፍ ስር ማናቸውንም እርምጃ ትወስዳለች ሲሉ ሚኒስትሩ ተናግረዋል። ግብጽ ማናቸውንም የተናጥል እርምጃዎች እንደማትቀበል መግለጻቸውን ዘገባዎች ጠቅሰዋል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ በያላችሁበት የዓለም ክፍል ሁሉ ቸር ተመኘን።